ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። ብሔራዊ ባንክ ለንግድ ባንኮች ብድር የሚሰጥበትን የወለድ መጠን 15% እንዲሆን መወሰኑን አስታወቀ። በተጨማሪም ከዚህ ሳምንት ጀምሮ ከባንኩ ገበያ ትርፍ ገንዘብ ለመሰብሰብ ሆነ ተጨማሪ ገንዘብ ለመልቀቅ የሚያስችለውን ጨረታ በወር ሁለት ጊዜ እንደሚያወጣና ባንኮች እርስ በርስ መበዳደር እንዲችሉ የኤሌክትሮኒክስ የገበያ ግብይት እንደሚጀምር ገልጿል። ባንኩ በወለድ ላይ የተመሰረተ የገንዘብ ፖሊሲ ማዕቀፍ መከተል መጀመሩንም ያደረገውን የገንዘብ ፖሊሲ ማሻሻያን አስመልክቶ ባወጣው መግለጫ አስታውቋል። ዓመታዊ የስራ ክንውንና የኦዲት ሪፖርት ለ3 ተከታታይ ዓመታት አላቀረቡም የተባሉት 205 የሲቪል ማህበረሰብ ድርጅቶች መዝጋታቸውን የሲቪል ማህበረሰብ ድርጅቶች ባለስልጣን አስታውቋል። ባለስልጣኑ ከ2013 ዓ.ም ጀምሮ 293 ድርጅቶች ሪፖርት ባለማቅረባቸው ተደጋጋሚ ጥሪ ማቅረቡን ገልጿል። በቀረበው ጥሪ መሰረት ምክንያታቸውን ያስረዱ 88 ድርጅቶች እንዳይፈርሱ መደረጋቸውንና የቀሩት 205 ድርጅቶች እንዲፈርሱ የተወሰነባቸው መሆኑን ከባለስልጣኑ ሰምቻለሁ ሲል ኢትዮጵያን ኢንሳይደር ዘግቧል። በኮሪደር መሰረተ ልማት ላይ ጉዳት አድርሰዋል በተባሉ አካላት ላይ ቅጣት መተላለፉ ተገለጸ። በኮሪደር ልማት መሰረተ ልማቶች ላይ ቆሻሻ የጣሉ፣ ከተፈቀደላቸው መንገድ ውጪ የሄዱ እንዲሁም በመንገድ አካፋዮች ላይ የተተከሉ ዛፎችን በተሽከርካሪ በመግጨት ጉዳት ላደረሱ አካላት ላይ እርምጃ መውሰዱን ነው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት አስታወቀው። በዚህም 3 ተቋማት፣ 5 ተሽከርካሪዎችና 11 ግለሰቦች ከ150 ብር እስከ 300 ሺህ ብር የሚደርስ ቅጣት እንደተላለፈባቸው ተገልጿል። ቅጣት ከተላለፈባቸው አካላት መካከልም የመንግስት ተቋማት እንደሚገኙበት ጽሕፈት ቤቱ ይፋ ባደረገው መረጃ ተመላክቷል። ከውጭ ወዳገኘናቸው መረጃዎች እናልፋለን። በጅቡቲ የውቅያኖስ ውሃ ለመጠጥና ለሌሎች አገልግሎቶች እንዲውሉ የተጀመረውን ፕሮጀክት የአውሮፓ ህብረት በገንዘብ መደገፉን እንደሚቀጥል አስታውቋል። ፕሮጀክቱ ለሀገሪቷ 1/3ኛውን ህዝብ ንጹህ የመጠጥ ውሃ ማቅረብ እንደሚችል የህብረቱ የውጭ ፖሊሲ ኃላፊ ጆሴፍ ቦይለር ገልጸዋል። ፕሮጀክቱ በቀጣይ 4 ዓመታት 60%ውን የጅቡቲ ህዝብ የንጹህ መጠጥ ውሃ ተጠቃሚ ያደርጋል ተብሏል። ቦሬል በጅቡቲ ጉብኝት እያደረጉ መሆኑን የተሰማ ሲሆን ጅቡቲ ቀጠናዊ የግጭት ፈቺነትና ሰላምን የማስፈን ፖሊሲን ተከትላለች በማለት አድናቆታቸውን እንደገለጹ ተዘግቧል። የቻይና የጦር ጀቶች የታይዋንን ግዛት አቋርጠው መግባታቸውን የታይዋን መከላከያ ሚኒስቴር አስታውቋል። ታይዋን ስትሬት በመባል የሚታወቀው መለያ መስመር አቋርጠው ወደ ታይዋን የአየር ክልል የገቡት የጦር ጀቶች ቁጥር 36 መሆናቸውን አናዶል ዘግቧል። የታይዋን አየር ኃይልና ባህር ኃይል በጥምረት ሁኔታውን መከታተሉንና የሚገባውን ምላሽ መስጠቱን የሀገሪቷ መከላከያ ሚኒስቴር በኤክስ ገጹ አስፍሯል። ቻይና የታይዋንን እንደ አንድ ግዛቷ የምትመለከት ሲሆን ታይዋን በአንጻሩ ከ1946 ጀምሮ ራሷን በራሷ እያስተዳደረች ትገኛለች። ተመልካቾቻችን የያዝናቸውን አጫጭር መረጃዎች እነዚህን ይመስሉ ነበረ። ቀሪ የሀገሬ ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቀን።